ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ኬንያ ከኢትዮጵያ ጋር በምትዋሰንባቸው የድንበር ግዛቶቿ ላይ በኦሮሞ ነጻነት ሰራዊት ታጣቂ ኃይሎች ላይ ወታደራዊ ዘመቻ መጀመሯን አስታወቀች። ይህ ማካሄድ የተጀመረው ዘመቻ በኢትዮጵያ መንግስት ጋባዥነት መሆኑ መገናኛ ብዙሃን እየዘገቡ ይገኛሉ። የኬንያ መንግስት በማርሳቤትና ኢሲዮሎ ክልሎች ወታደራዊ አባላት በሚደበቁባቸው አካባቢዎች ወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ፈጽሟል። የኬንያ መንግስት የብሔራዊ ፖሊስ አገልግሎትን በመግለጫው ላይ በሰሜን ኬንያ የታጠቁ ቡድኖች ድንበር ላይ ወንጀል ለመፈጸም የሚጠቀሙባቸው ናቸው ሲል ከሷል። ከወልዲያ ቆቦ የሚያስኬደው የሐሚድ ውሃ ወንዝ የብረት ድልድይ ተሰበረ። ድልድዩ የተሰበረው የድንጋይ ከሰል ጭኖ ወደ መቀሌ የሚጓዝ ከባድ መኪና እየተሻገረ ባለበት ሰዓት መሆኑን ተገልጿል። የአማራ ክልል ለፌዴራል መንግስቱ መንገዶች አስተዳደር በጻፈው ደብዳቤ ላይ ከወልዲያ ቆቦ አላማጣ ባለው ዋናው የአስፓልት መንገድ ከቆቦ ከተማ 14 ኪሎ ሜትር ርቀት ወደ ወልዲያ በኩል በሚወስደው በሮቢትና ጎብዬ ከተማ መካከል የሚገኘው የሐሚድ ውሃ ወንዝ ላይ 50 ሜትር ርዝመት ያለው ተገጣጣሚ የብረት ድልድይ በኢትዮጵያ መንገዶች አስተዳደር ከዛሬ 8 ዓመት በፊት ተገንብቶ አገልግሎት ሲሰጥ ነበር ሲል አስታውሷል። አሁን ላይ የብረት ድልድዩ ከፍተኛ የትራፊክ ፍሰት የሚበዛበት ከመሆኑ የተነሳና በከባድ ጭነት ምክንያት በደረሰበት ጉዳት ተሰብሯል ያለው የክልሉ መንግስት፣ በዚህም ከወልዲያ ወደ ቆቦና አላማጣ የሚወስደው የአስፓልት መንገድ ሙሉ በሙሉ አገልግሎት ማቆሙን አስታውቋል። ትራምፕ በጋዛው የተኩስ አቁም ስምምነት ሂደት ዙሪያ ለመነጋገር ዛሬ ኔታንያሁን በዋይት ሀውስ ተቀብለው ያነጋግራሉ። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ዛሬ ማክሰኞ በዋይት ሀውስ ተቀብለው ያነጋግራሉ። የሁለቱ መሪዎች ንግግር የመጣው ጋዛ ውስጥ የቀሩት ታጋቾች በሙሉ መልቀቅን፣ የውጊያው ሙሉ በሙሉ በቋሚነት መቆምን እና የእስራኤልን ኃይሎች ከጋዛ ተጠቃሎ መውጣት ጨምሮ በእስራኤል እና በሐማስ መካከል የተደረሰው የተኩስ አቁም ከወሳኝ ምዕራፍ በደረሰበት ወቅት ነው። እስራኤል እና ሐማስ በደረሱት ስምምነት መሰረት የውላቸውን ሁለተኛው ዙር አፈጻጸም ተግባራዊ ለማድረግ ከ4 ሳምንታት ያነሰ ጊዜ ነው የቀረው። ይህ በእንዲህ እንዳለ ሰላሙ ስለመያዙ የምሰጠው ዋስትና የለም ሲሉ ትራምፕ ትላንት ሰኞ ለጋዜጠኞች ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ ያላችሁ።